እንዴት ይገለጻል የባዕዳን ጸጉር ለማያውቅ ደርሶበት፣ የከንፈር ላይ ቀለም ገጹ ያልዋለበት፣ ይሄን የእውነት ውበት፣ ይሄን የእግዜር እኩል የእጆቹን ስራ ምን ቃላት ብዋስ ነው ገለጥኩት እያልኩኝ ደርሶ የምኩራራ። ለምሳሌ አሁን ሙዚቃ እንምረጥ ቢባል ኖሮ የሚሆነው እንደዛ ነበር የሚሆነው። እንዳንተ የለኝማ ድምፅ። Anyways፣ አንድ ጺሙን ያጎፈረ ስካርፉን ያጣፋ ደራሲ ፈላስፋ ከዚህ ሀገር ሰዎች ራሱን ለይቶ በቅኔ በቋንቋ ሚስጥር አበራይቶ ያየውን ጎዳና መንገድ አመላክቶ አረቂ ይጠጣል ከሀሳብ ባነሱ መንጋ ተበሳጭቶ። ሲጋራውን ለኮሰ፣ አረቄውን ብድግ። ይሄ ስብስብ መንጋ ለምን ነው የማያድግ? ለምን አያነብም መጽሔት፣ ጋዜጣ? ከእኛነት ወጥቶ ወደ እኔ እንዲመጣ ለምን አያነብም አዲስ ፍልስፍና? ለምን አይመሰጥም በግጥም ትወና? መነሳት መተኛት ተመሳሳይ ዑደት ያበሳጫል እውነት። ሲጋራውን ለኮሰ፣ የጫት ቅጠል ቅንጥስ ቃም ቃም ቃም። እንዴት አንድ ይጠፋል ከዚህ መንጋ ልባም? መጨነቅ፣ መጠበብ፣ ስራ መሄድ፣ ትዳር፣ ሁሌ አንድ መንገድ መፍዘዙም የቁም ስካር። እንዴት አይጠይቅም ፈጣሪንም ሞግቶ? ለምን አይመሰጥም መጽሐፍ ሸምቶ? ለምን አያነብም አዲስ ፍልስፍና? ለምን አይመሰጥም በግጥም ትወና? ሁሌ የስጋ መንገድ ተመሳሳይ ዑደት ያበሳጫል እውነት ብሎ ይናደዳል መሸታ ቤት ገብቶ፣ ብሎ ይናደዳል መሸታ ቤት ገብቶ ሲጋራ እያጨሰ አረቂ ጠጥቶ። ያ ጺሙን ያጎፈረ ስካርፉን ያጣፋ ደራሲ ፈላስፋ ምን አለ ቢሰማ መንጋው የሚለውን ስለ እሱ ያየውን። እሱ ያ ጺሙን ያጎፈረ ስካርፉን ያጣፋ ደራሲ ፈላስፋ ምን አለ ቢሰማ መንጋው የሚለውን ስለ እሱ ያየውን። አይታጠብ አይጸዳ ጺሙን አይከላ መጽሐፍ ታቅፎ አዋቂ ነኝ ይላል የሰፈር ቀውላላ። ምን አለ ቢታጠብ ራሱን ቢጠብቅ፣ ምን አለ ቢያገባ ልጆቹን ቢያሳድግ፣ ምን አለ ቢሰራ ከሚጫጭር ግጥም እንዲያል ለቀፎላ ሰንፎ ከሚለግም። አሁን ምን ያደርጋል አዋቂ ነኝ ማለት መደስኮር መደንፋት ሳይጸዱ ሳያምሩ። አሁን ምን ያደርጋል ላልኖሩበት ዓለም ታሪክን ቢያስቀሩ። አሁን ምን ያደርጋል ራሱን የማያውቅ ያ ግብዝ ፈላስፋ ሌላውን ለማወቅ ቢጫጭር ቢለፋ። ለምን ስራ ይሰራል ኑሮው እንዲቃና? ለምን አይመሰጥም በልጁ አንገት ቃና? አረቂ መጠጣት፣ ሲጃራ መጠጣት፣ መጽሐፍ ይዞ መዞር ተመሳሳይ ዑደት ያበሳጫል እውነት። እሺ፣ አሁንም ገጽ 85 ላይ እዚሁ መጽሐፍ አንቺና ተፈጥሮ። አንቺና ተፈጥሮ። የሰማይ ሲዋብ ሰማይ በነጭ ሻሽ ደግሞ የቀን አመሻሽ በበጋ ወራቶች የሚከሰት ግባት ፀሐይ ስትመንን ከተራራው ማዶ ባለ ገዳም በዓት ከሐይቅ ዳርቻው አርቀው የሚማትሩት አጀብ ብቻ ብለው መግለጽ የማይችሉት አለ አንዳንድ ውበት የተአምር ሰገነት። መስከረም የጠባ ምድር አጌጠልኝ፣ ኧረ እኔስ እንጃልኝ አምሳያ የሚሆን ምስለት ተገኘልኝ። ከሰፊ መስክ ላይ ውበት አረበበ፣ ምድር ተሸለመች አደዩ አበበ። ከዳር ዘንድ ቆሜያለሁ፣ ያጸዱን ዜማ ተግቼ ሰማለሁ። ይሄ ጡም ዜማን የት ነበር የማውቀው? እዛ ሞሰብ እነ ጣሰው ወዳጆቹ ወንድሞቹ እዚህ ላይ ቆሜያለሁ። ከዳር ዘንድ ቆሜያለሁ፣ ያጸዱን ዜማ ተግቼ ሰማለሁ። ይሄ ጡም ዜማን የት ነበር የማውቀው ብዬ አልጠይቅም፣ ድምፅሽን አውቃለሁ። ድርብ ውበት ድርብ ጥለት ሰዓሊ በሆንኩኝ ይሄን ለማስቀረት ቡርሼን ባነሳው ሸራዬን በወደርኩ abstract ብዬ አንቺና ተፈጥሮን አንድ ላይ ባደረግኩ ቅኔ አይበቃኝም፣ ምኑ አይደሉም ቃላት። ዝም ያለ ውበትሽን እንደምን ልግለጸው? ከፊደል ገበታ ተሻግሮ የሚገኝ የሆሄ ማህደር አድራሻ ወዴት ነው? እንዴት ይገለጻል? እንዴት ይገለጻል? እንዴት ይገለጻል? የባዕዳን ጸጉር ለማያውቅ ደርሶበት፣ የከንፈር ላይ ቀለም ገጹ ያልዋለበት፣ ይሄን የእውነት ውበት፣ ይሄን የእግዜር እኩል የእጆቹን ስራ ምን ቃላት ብዋስ ነው ገለጥኩት እያልኩኝ ደርሶ የምኩራራ? እንጃልኝ፣ እንጃልኝ፣ እንጃልኝ ግን ፈራው። በቀደም መስክ ዳር ቁም ያለሁኝ ብዬ ነግሬሽ አልነበር? የሆነ ቀን ደግሞ በምናብ ጣሪያ ተሳፍሬ ስበር ደመናማ ቀን ላይ ውሃ የቋጠረ ቅጠል እሱን እያየሁ ጠል እዛው ዳር ላይ ቆሜ ከመቅደስ የመጣ የሚሸት ዝማሬ ሰማው ከመብረሬ። የምናብ ጣሪያው ያልኩሽ መስክ ላይ በሮ ሐይቁን ሰማዩን ተፈጥሮን ማትሮ አንዲት አቆፋዳ ተሸክሞ ያለ ቢጫ ፎጣ ለብሶ ሊቀኝ የከጀለ ባለቀኔ ዘንድ አይኔ እሱ ላይ ዋለ። ጠበቅኩት ያንን ሰው የአብነት ንጉሥ የቅኔ ባለሱስ አፉን ከፈተልኝ ቃላትን ሊናገር አምሳያሽ ተነግሮ ጉድ ቢባልስ በአገር እያልኩኝ ዝረከረክ እያልኩኝ ስፈራ ቃላት ሳይተነፍስ በእጆቹ አመለከተኝ የማይታይ ስፍራ። ቅኔው ግን የገባኝ፣ ቅኔው ግን የገባኝ ነበረ ቆይቶ አምሳያሽ ሊገኝ ነው ቢልም ልቤ ፈርቶ እሱ ያመላከተኝ የማይታይ ነበር መድረሻ ቦታው። ከዚህ በኋላ ነው ያ ብስል መነኩሴ ብዕሬን የረታው። ከዚህ በኋላ ነው፣ ከዚህ በኋላ ነው ያ ብስል መነኩሴ ብዕሬን የረታው። ደመናና ሰማይ አበባና መስኩ ውበቷን ላይለኩ እዚህም እዛም ባትልህ ደርሰህ ሳትቸገር ዝም ብለህ አጀብ በል ማለቱ አልነበር? ብሬን ሰለብኳት ብራና አጥፌ እውነት ምን አለፋኝ ለማልገልጽሽ ነገር አንድ ግጥም ጽፌ ዝም አልኩኝ ባርምሞ እንደ ገብረሃና የመጨረሻ ዓመት ዝምታ ነው ገላጭ ላንቺ አይነቱ ውበት። አጃኢብ። እናመሰግናለን። ሞሰብ ባንድ በጣም ወዳጆቻችን ናቸው። በጣም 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 ከዛሬ ስንት ዓመት ጀምሮ ገና እንደ ሳይደረጃጁ ሁሉ ወዳጆቻችን ናችሁ። ሁልጊዜ እናመሰግናለን።
ዋሊያ ቡክስን እናመሰግናለን። ሲቲ ፍቄ ይሄኛውን ህንፃ ሁሉ የፈቀደው ባለሀብቱ ሁሉ እናፈቀደ ጋሼ ወይ አዎ፣ ከዚህኛው ስሜት መልሼ ወደዛኛው እንዳልሄድ ነው። እመጣለሁ መልሼ ጋሼ አስተማሪ ጋሼ ያንተን ብሎኛል። እመጣለሁ። እንኳን ደስ አላችሁ።